عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ተዘግበዋል። አላህ ስራውን ይውደድለት። قال አለ نام رسول الله صلى الله عليه وسلم የአላህ መልእክተኛ ተኙ። على حصير በሰሌን ላይ ተኙ። ሰሌን ታውቃላችሁ አይደለም? የዘንባባ ቅጠል የሚሰራ ድሮ ይሸጣል፣ አሁን ቀርቷል። ና በሰሌን ላይ ተኙ ረሱል عليه الصلاة والسلام። فقام ከዛም ተነሱ። وقد أثر በእርግጥ በሳቸው ላይ ምልክት አውጥቶ في جنبه በጎናቸው ላይ ምልክት አውጥቶ ማን ሰሌኑ ማለት ነው። قلنا አልን يا رسول الله صلى الله عليه وسلم የአላህ መልእክተኛ ሆይ لو اتخذنا ምን አለ ብንይዝ لك ላንተ وطاء አሉ أي فراشا هنيئا ማለት ነው። የተመቻቸ ፍራሽ ብናዘጋጅልህ አትፈቅድልንም ብሎ ጠየቋቸው። فقال ምን አሉ ረሱል عليه الصلاة والسلام شوف ما لي وللدنيا አሉ ለእኔና ለዱንያ ምን አለልን አሉ። እኔና ዱንያን ምን አገናኘን? ጥቂት ጊዜ ቆይቼ ከዚህ እሄዳለሁ፣ እኔ ምን አጨናነቀኝ አሉ ረሱል عليه الصلاة والسلام። ما أنا እኔ አይደለሁም አሉ في الدنيا በዱንያ ውስጥ إلا كراكب ልክ እንደ መንገደኛ እንጂ استظل የተጠለለ تحت شجرة በአንዲት ዛፍ ስር ثم ከዛ በኋላ راح የሄደ وتركها እሷን ትቷት እንደሄደ ነው አሉ። የእኔና የዱንያ ምሳሌ ይሄ ነው አሉ። ዱንያ ምኗ ናት ማለት ነው? ዛፏ ናት። ግልጽ ነው ያ ጀማዓ። እሳቸው ደግሞ ምንድን ናቸው? ሙሳፊር ናቸው። መንገደኛ የሆነ ሰው አንድ ዛፍ ስር ቁጭ ብሎ ሲጠለል ከጥቂት ጊዜ በኋላ ተነስቶ ይሄዳል። ብዙም ለዛ ቦታ care ይሰጣል። አዋራ ቢሆንም ይቀመጥበታል። أليس كذلك ነው አይደለም? ብዙም ለጥራት ለምናምን አይጨናነቅም። እዚህ ቦታ ቤት ሰርቼ ነው እዚህ ቦታ ማደር ያለብኝ አይልም። በቃ እሳት ያቀጣጥልና አንድ ሌሊት የሚያድር ከሆነ እዛ ቦታ ያድርና ያልፋል። خلاص ለተለያዩ ነገሮች ለፕሮቶኮል አይጨናነቅም ማለት ነው። ግልጽ ነው። እኔና ዱንያ እንደዚህ ነን አሉ ረሱል عليه الصلاة والسلام። رواه الترمذي وقال حديث حسن صحيح። ይሄ እንግዲህ حسن لغيره የሚል ሁክም ተሰጥቶታል። حسن لغيره የሚለው ደግሞ حكم ضعيف ነው የሚሰጠው። لكن له شواهد ማስረጃዎች አሉት። ይሄ ሐዲስ መዘገቡ ምንም ችግር የለው። ና فالحديث ثابت بمجموع شواهده والله أعلم አሉ። ና ስለዚህ ሐዲሱን መዘገብ ምንም ችግር የለውም። የረሱል عليه الصلاة والسلام ዙሁድን ያመላክታል። ሁልጊዜ ሀሳባቸው ከሞት በኋላ ያለው ህይወት ነው። ና وعن أبي هريرة رضي الله عنه ከአባ ሁረይራ ተዘግበዋል። አላህ ስራውን ይውደድለት። قال እንደዚህ አለ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። يدخل ይገባሉ፣ الفقراء ድሆች الجنة ጀነትን ይገባሉ አሉ። قبل الأغنياء ከሀብታሞች በፊት ب500 عام በ500 ዓመት አሉ። رواه الترمذي وقال حديث صحيح። ይህ ማለት ምን ማለት ነው? ፉቀራዎች ሂሳብ የሚያደርጉት ገንዘብ የላቸውም። ለዛ ነው ቀድሞ የሚገቡት። ግልጽ ነው። ይህ ማለት ግን ይበልጣሉ፣ ሁሌ ደሃ ሀብታምን ይበልጣል ማለት አይደለም። ግልጽ ነው። 500 ዓመት በኋላ ሲመጣ ከዚህ በላይ ሊሄድ ይችላል። ግልጽ ነው ያጀማ። ምክንያቱም ለመተሳሰብ ነው የቆመው። በምንድን ነው ደረጃ ያገኙት ታዲያ እነዚህ ሰዎች? ደረጃ ያገኙት ቀድሞ በመግባት ነው። ግልጽ ነው። ለዱንያ ብዙም ቦታ አልሰጡም። ከዱንያ የተለያዩ ከስቦችን አላደረጉም። አንድ ሁለተኛ ደግሞ ምን ብሎ ፈሰሩ? ፈድሉ ልፉቀራኢ መዐል ዐመል ሳሊህ ያሉ ጥሩን ስራ የሚሰሩ ፉቀራዎች አሉ። ጥሩን ስራ የሚሰሩ ምኖች ድህነት ብቻ አይደለም፣ ጥሩን ስራ የሚሰሩ ፉቀራዎች ደረጃ አላቸው። ዐለል አግኒያኢ መዐል ዕስያን ወንጀል ካላቸው ሀብታሞች የበለጠ ደረጃ አላቸው። እነዚህ ሀብታሞቹ በንብረታቸው ወንጀል ሰርቶ ከሆነ ያ ወንጀል ሽርክ አይደለም። ምክንያቱም ሀዲሱ የሚያመላክተው ከ500 ዓመት በኋላ ምን ያደርጋሉ ነው ይገባሉ የሚለው። ካፊር ቢሆኑ ኖሮ ምን አያደርጉም ነበር። مع العصيان ማለት ነው። ትላልቅ ወንጀሎች ሊሆኑ ይችላሉ፣ ትናንሽ ወንጀሎች ሊሆኑ ይችላሉ። እነዚህ ተደማምሮ ተከምሮባቸው ካላቸው ወንጀል ጋር ሲነጻጸር ሀብታሞቹ ድሆቹ ጥሩ የሚሰሩ ድሆች ይበልጣሉ ማለት ነው አሉ። ስለዚህ ይሄ ግን የደረጃ መወሰን አይደለም።
ቀድሞ ጀነትን በመቅመስ፣ ቀድሞ ጀነትን በመግባት ድሆቹ ሊቀድሙ ይችላሉ። ላኪን ከዛ በኋላ ከመጣ በኋላ የት እንደሚገባ አይታወቅም። ከሱ በላይ ደረጃው ከፍ ብሎ ወደ ታች የሚመለከት ሊሆን ይችላል። በተለይ ደግሞ ንብረቱን በስርዓት ምን ያደረገ ከሆነ፣ የተጠቀመ ከሆነ ማለት ነው። በሁለተኛው ተፍሲር ስንሄድ ደግሞ ጥሩ ስራ የሰሩ ሀብታሞች 500 ዓመት አይጠብቁም ነው። ከወንጀል ጋር ወይም ንብረታቸውን ያላግባብ የተጠቀሙ ሰዎች፣ ለሽርክ ሳይሆን ለተለያዩ ጉዳዮች የተጠቀሙ ሰዎች ግን ወደ 500 ዓመት እንዲቆዩ ይደረጋሉ ማለት ነው። ይሄ ቅጣትም ስለሚሆን ማለት ነው ለነሱ ግን ጀሀነም አይገቡም ወይም ደግሞ የወንጀላቸውን ያክል ተቃጥለው ይመጣሉ። ጥሩ ስራ ከመስራት ጋር ንብረት ያለው ሰውዬ ከድሆቹ ቀድሞ ሊገባ ይችላል። አባበክር ስዲቅ ሀብታም ነው። ከሱ የበለጠ፣ ከሱ በፊት ጀነት የሚገባ ሰው የለም ከነቢያቶች በኋላ። أليس كذلك ነው አይደለም? ሀብታም ነው አይደለም? ሀብታም ነው። ወደ ላይ ይቀራል አይባልም። ስለዚህ ጥሩ ስራን ከመስራት ጋር ሀብት ያለው ሰው ደሃን ይበልጣል። ጥሩን ስራ ከሚሰራው ደሃ ሊበልጥ ይችላል፣ በስራውና በገንዘቡ ከበለጠ። ለዛ ነው ሰሓቦች رضوان الله عليهم ذهب أهل الدثور بالأجور ያሉ፣ ቀደሙን ከኛ ራቁ አሉ። የንብረት ባለቤቶች በአጅር አሉ። ይሰግዳሉ፣ ይጾማሉ፣ በተጨማሪ ምን ያደርጋሉ አሉ? ሰደቃ ይሰጣሉ። ቀደሙ አልቀደሙም? خلاص። ስለዚህ በዚህ አይነት መልኩ ከቀደሙ እዛም መቅደማቸው አይቀርም ማለት ነው። አላህ በረካ ያለው ንብረት ይስጠን። አሚን በሉ። አይዟችሁ። ባቡ ዙሁድ ውስጥ ነው ያለነው። ዙሁድ ከንብረት ጋር አይጻረርም ብለናል መጀመሪያ። أليس كذلك ነው አይደለም? نعم። ዙሁድ ማለት ለዱንያ ቦታ ለመስጠት ነው እንጂ ዱንያን አለማግኘት መፈለግ አይደለም። እሺ። وعن ابن عباس وعمران بن حسين رضي الله عنهم፣ ከእብኒ አባስ እና ከዕምራን ተዘግበዋል። አላህ ስራቸውን ይውደድላቸው። عن النبي صلى الله عليه وسلم፣ ከአላህ ነቢይ قال እንደዚህ አሉ። اطلعت في الجنة አሉ፣ ጀነት ውስጥ ተመለከትኩኝ አሉ ረሱል عليه الصلاة والسلام። فرأيت ተመለከትኩኝ ጀነት ውስጥ ሳይ أكثر أهلها አብዛኛውን የጀነት ነዋሪዎችን አሉ الفقراء ድሆች መሆናቸውን ተመለከትኩኝ አሉ። واطلعت في النار እሳት ውስጥ ደግሞ አየሁኝ። فرأيت ተመለከትኩኝ أكثر أهلها አብዛኛውን የጀሃነም ሰዎች النساء ሴቶች መሆናቸውን ተመለከትኩኝ አሉ። በሌላ ዘገባ እንግዲህ ምክንያቱ መጥቷል። متفق عليه من رواية ابن عباس ورواه البخاري أيضا من رواية عمران بن حصين። ቡኻሪና ሙስሊም ከአብዱላህ ብን አባስ በተዘገበው ላይ ሙተፈቅ በሆነ ነው የመጣው። በቡኻሪ የመጣው ደግሞ ከዕምራን ብን ሁሰይን ብቻ ነው የመጣው ማለት ነው። ግልጽ ነው يا جماعة? نعم። እሺ። وعن أسامة بن زيد رضي الله عنهما፣ ከኡሳመተ ብን ዘይድ ተዘግበዋል። አላህ ስራቸውን ይውደድላቸው። عن النبي صلى الله عليه وسلم ከአላህ ነቢይ قمت على باب الجنة አሉ። قال قمت ቆምኩኝ አሉ። على باب الجنة በጀነት በር ላይ ቆምኩኝ አሉ። አላህ አሳያቸው ዱንያ ላይ እያሉ። فكان ነበር عامة አብዛኛው من دخلها ወደ እሷ የገባው አሉ المساكين ምስኪኖች ናቸው አሉ። وأصحاب الجد የንብረት ባለቤቶች የእድል ባለቤት የሆኑ ሰዎች محبوسون ታስረዋል አሉ። ታስረዋል ማለት ለ calculation ታስረዋል። غير أن أصحاب النار ሲቀር أن أصحاب النار የእሳት ባለቤቶች አሉ ወይም የእሳት ጓዶች አሉ قد أمر بهم በእነሱ ታዘዋል إلى النار ወደ እሳት በእነሱ ታዘዋል አሉ። ሰዎችን በስንት ከፈሉ ረሱል ሰለም? በሶስት። አንደኛው ምንድነው? መሳኪን። ሁለተኛ ሳሊሕ የሆኑ የንብረት ባለቤቶች፣ ግልጽ ነው። ሙስሊም የሆኑ፣ ግልጽ ነው፣ የንብረት ባለቤቶች። ሶስተኛ أهل النار ናቸው፣ የእሳት ጓደኞች፣ ግልጽ ነው። ዘላለም እዛ ውስጥ የሚቆዩ። እነዚህ ድሆቹ ጀነት ውስጥ ይበዛሉ አሉ። እነዛ ሀብታሞች የሆኑ ወንጀል ሲሰሩ የነበሩ ሀብታሞች ደግሞ ለ calculation አቁሟቸዋል አላህ سبحانه وتعالى። ሌሎቹ ደግሞ ጀሀነም ታዘዋል፣ ወደ ጀሀነም ገብተዋል ማለት ነው። ምንም ሂሳብ የለም። የነሱ ኩፍር ኩፍር መሆኑ መታወቁ ብቻ በቂ ነው። متفق عليه ቡኻሪና ሙስሊም ዘግበውታል። والجد جد ማለት الحظ እድል ማለት ነው። والغنى ሀብት ማለት ነው። وقد سبق بيان هذا الحديث في باب فضل الضعفاء በሚለው ሐዲስ ውስጥ አሳልፈናል። 258ኛው ሐዲስን ተመልሳችሁ ማየት ነው። وعن أبي هريرة رضي الله عنه ከአባ ሁረይራ ተዘግበዋል። አላህ ስራውን ይውደድለት። عن النبي صلى الله عليه وسلم የአላህ መልእክተኛ ከአላህ መልእክተኛ قال እንደዚህ አሉ። أصدق كلمة قالها شاعر፣ أصدق ይበልጥ እውነተኛው አሉ كلمة ንግግር፣ كلمة ነው የሚለው كلمة ነው የሚለው እናንተ كلمة ነው። نعم፣ እንዲህ አይነት ነገር አስተካክሉ። የኔ ትንሽ ጽሁፍ ላይ ይሳሳታል። نعم። أفضل كلمة በላጭ ንግግር አሉ قالها የተናገራት شاعر ማንኛውም ሻዒር ከተናገረው በላጭ ንግግር አሉ كلمة لبيد ለቢድ የተናገረው ንግግር ነው አሉ ረሱል عليه الصلاة። ለቢድ ብኑ ረቢዓ ነው። ግልጽ ነው። ገጣሚ ነበር። ይሄ ሰውዬ የተናገረው ንግግር ነው አሉ። ምን አለ? ألا كل شيء ما خلا الله باطل። ግልጽ ነው። ألا አዋጅ ስሙ አለ كل شيء ሁሉም ነገር ما خلا الله ከአላህ ውጭ ያለ ሁሉም ነገር አለ باطل ውሸት ነው አለ። ግልጽ ነው። ጠፊ ነው ማለት ነው። ግልጽ ነው። ሁሉም ከአላህ ውጭ ያለ ነገር ምንድን ነው? ጠፊ ነው፣ የሚወገድ ነው። የሚቀር ነገር አለ እንደ ጀማ ዱንያ ላይ? كل شيء هالك إلا وجهه አላህ سبحانه وتعالى ብቻ ነው ቀሪ የሆነው አምላክ። ይሄ ንግግር ይበልጥ እውነተኛ ንግግር ነው አሉ ገጣሚዎች ከሚገጥሙት ግጥም ውስጥ። متفق عليه የረሱል عليه الصلاة والسلام ምስክርነት ያገኘ ግጥም ነው። ይሄ ግጥም የለቢድ ኢብኑ ረቢዓ ግጥም ነው። نعم أحد شعراء الفرسان الأشراف في الجاهلية በጃሂልያ ጊዜ የነበረ ሰውዬ ነው። من أهل عالية نجد ከነጅድ ጎሳ ነው። أدرك الإسلام እስልምና ረሱል ሰለም ሲላኩ ደርሶ ووفد على النبي صلى الله عليه وسلم የአላህ መልእክተኛ ጋር መጥቶ እስልምናን ተቀብሏል። ويعد من الصحابة ከሰሓባዎች የሚቆጠር ሰው ነው። ومن المؤلفة قلوبهم በእስልምና ውስጥ ቀልባቸው ለስላሳ የነበረ ረሱል ሰለም ሲያጠናክሯቸው የነበሩ ሰዎች መካከል ነው። ترك الشعر بعد إسلامه ካሰለመ በኋላ ግጥም መግጠሙን አቁሟል። ግልጽ ነው ያ ጀማ። ይሄ ግጥም ብዙ ጊዜ ወደ መጥፎ ነገር ነው የሚወስደው። وعاش عمرا طويلا ከዛ በኋላ ረዘም ያለም ህይወት ኑሮ ነው የሞተው አሉ ይሄ ሰውዬ። ና ይሄ እንግዲህ ዙሁድን በተመለከተ ነው። አንድ ሰው ለዱንያ ቦታ መስጠት ቀልቡ ውስጥ ቦታ ሊሰጣት አይገባም። ያ ጀማ ሁል ጊዜ ያ ጀማ ለአኺራ ነው ቦታ መሰጠት ያለበት። أليس كذلك ነው አይደለም? አላህ እና ረሱል عليه الصلاة والسلام ሁል ጊዜ الإيمان بالله واليوم الآخر ን አያይዞ ነው የሚያመጡት። አይደለም ነው አይደለም? من كان يؤمن بالله واليوم الآخر إن كان يؤمن بالله واليوم الآخر በቁርአን በሐዲሱ ጨቅ ነው ይሄ ነገር። ለምንድን ነው ሁል ጊዜ አኺራ አለ ብሎ የሚያስታውስ ሰው ዱንያ ቀልቡን አታጣብብበትም። ግልጽ ነው። ዱንያ ቀልቡን አታስጨንቅም። ራሱን የመግደል ደረጃ ላይ አይደርስም። ራስ የማጥፋት ደረጃ ላይ አይደርስም። አይጨናነቅም ያ ጀማ። ምክንያቱም ከዚህ ህይወት በኋላ የሚጠብቀው ህይወት አለ፣ ለሱ ይሰራል። ግልጽ ነው። ዱንያ ቢያጣ፣ ገንዘብ ቢያጣ፣ ንብረት ቢያጣ፣ መኪና ቢያጣ፣ ግልጽ ነው፣ ብዙም አይጨነቅም። ምክንያቱም ከዚህ በኋላ ጀነት ውስጥ የተሻለ ህይወት እኖራለሁ የሚል ሀሳብ ስላለው ማለት ነው። መሰጠት ያለበትን ቦታ ለአኺራ ነው። ከሞትክ በኋላ የሚያገኝ ህይወት ነው። እቺ አጭር የሆነች ህይወት ናት። مهما طالت የፈለገ ለምን አይረዝም? 400 ዓመት ለምን አትኖርም? 500 ዓመት ለምን አትኖርም? አጭር ነው። أليس كذلك ነው አይደለም? በጣም አጭር ነው ዱንያ። አንድ ብልጥ የሆነ ሰው ማለት ደግሞ ያ ጀማ አጭሯን ህይወቱን ትቶ ወይም ደግሞ እሱን አሳንሶ ለማለቂያ ለሌለው ህይወቱ የሚሰራ ሰው ነው ብልጥ ሰው ማለት። ብልጥ መሆን ያስፈልጋል። ብልጥ እናንተ በምታውቁት ቋንቋ አይደለም። አሁን ዱንያ ላይ ብልጥ የሚባሉ ወይም አራዳ የሚባሉ ሰዎች የሚጠሩበት አይደለም። እንደነሱ ሞኝ የለም። ዛሬ ዱንያ ላይ አራዳ የሚባሉ ሰዎች፣ አራዳ ማለት ብልጥ ሰው ማለት ለአኺራ የበለጠ ደረጃ የሚሰጥ ሰው ማለት ነው። ግልጽ ነው። ዱንያውን ብትመጣም ባትመጣም ብዙ ጣጣ የለውም። ግልጽ ነው። ያልፋላ። أليس كذلك? ልክ አሁን 20 ምናምን ዓመት እንዳሳለፍ ነው የሚቀጥሉትም 20 ዓመቶች ሳናውቀው ያልፋሉ። ግልጽ ነው ያ ጀማ። እንዲህ ማሰብ ነው። ከዛ በኋላ እንሞታለን። ከዛ አላህ سبحانه وتعالى ፊት ለፊት ስንቆም በምን አይነት መልኩ ቆማለሁ የሚለው ነው ሊያሳስበን የሚገባው በብዛት ማለት ነው። نعم።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته.